ሙያ የማይችል ሰው፣ የማይችል ወንድ ሚስቶች አያገቡ።
እኔ ከቤት መውጣቴ በጣም ብዙ ነገር ጎሏል።
በጊዜው ይመጣል ሲል በጊዜ መጣ።
እንኳን አደረሳችሁ ውድ ቤተሰቦቼ፣ እንዴት ናችሁ? ሁላችሁም ከሀገር ውጭም ሀገር ውስጥም ያላችሁ ሰዎች እንኳን ለ2017 በሰላም በፍቅር በጤና አደረሰን አደረሳችሁ እያልኩ ዛሬ እንግዲህ እንደዚህ ምር ብሎብኝ ቤተሰብ ጋር እየሄድኩ ነው። ያው ወንደላጤነት ተጀምሯል life ላይ። ዛሬ ደግሞ ያው በዓልን አስመልክቶ ከ family ጋር ትንሽ ለማሳለፍ መጥቻለሁ እና በውጭ ሀገር ያላችሁ፣ በስደት ያላችሁ እህት ወንድሞቼ ከቤተሰብ ተለጥሎ በዓልን ማክበር ትንሽ እንደሚከብድ አውቃለሁ። ግን ፈጣሪ ያለው ነገር ነው የሚሆነው። የዛሬ ዓመት ግን በሰላም በፍቅር በጤና 2018ን ከቤተሰቦቻችሁ ጋር እንድታሳልፉ የኔ የወንድማችሁ ምኞት ነው። ይህን ቪዲዮ ስትጀምሩ ግን like ማድረግ እንዳትረሱ። እናም ዛሬ ቤተሰቦቼ ሰፈር ነው የምገኘው። እናም ወደ ውስጥ ገብቼ ያለውን vibe አሳያችኋለሁ። እንግዲህ ቤቱ ድምቅ ብሏል። Mother ንም father ንም አታውቁትም፣ እነሱንም አስተዋውቃችኋለሁ። ሙሉ ቤተሰቦቼን እወዳችኋለሁ፣ አከብራችኋለሁ። ተከታተሉኝ። Subscribe ያላደረጋችሁ subscribe ማድረግ እንዳትረሱ። Thank you።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ
እንኳን አደረሳችሁ እዚህ ቤት።
እንዴት ናችሁ? ሰላም ነው ወይ? እንኳን ደህና እንኳን አብሮ አደረሰን።
እንኳን አደረሳችሁ።
ሰላም ነው።
የዩቲዩብ ቤተሰቦቼን ሰላም
ሰላም፣ እንዴት ናችሁ? እንዴት ነው?
እንኳን አደረሳችሁ።
እንኳን አደረሰን። እንዴት ነው? ሰላም ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ያው ቤት ገብተናል ማለት እንዴ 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 ከባድ ሰው እንዴት ናችሁ? አምሮባችኋል። እንኳን አብሮ አደረሰን።
አቤላ አቤላ የኔ አማን ነው።
እንዴት ናችሁ? ቁጭ በሉ እስኪ።
እንኳን አብሮ አደረሰን።
ተሰብስቧል። ሰላም ውድ ቤተሰቦቼ እንግዲህ ያው ሰብሰብ ብለናል አንድ ላይ ከቤተሰብ ጋር። በየተራ ላስተዋውቃችሁ፣ ከአባቴ ልጀምር።
ውድ ያ ቤተሰቦች እንኳን ለ2017 ዓመተ ምህረት በሰላም በፍቅር በጤና ደረሳችሁ። በዓሉ መጪው ዓመት መጪው ዘመን የሰላም የፍቅር የደስታ እንዲሆንላችሁ፣ ያሰባችሁት እንዲሳካላችሁ፣ የወጠናችሁት ጅምር እንዲፈጸምላችሁ መልካም ምኞቴ ነው። ያው መጪው አዲስ ዓመት ያብዬ ብዙ ነገር ለመስራት አስቧል፣ ተነስቷል፣ አቅዷል። ስለዚህ አውቃለሁ በቲክቶኩ ብዙ ነገር አግዛችሁታል፣ ደግፋችሁታል። አሁን ደግሞ ወደ ዩቲዩብ መጥቷል። እዚህ ላይ ደግሞ more የእናንተን ድጋፍ አስተያየትም comment ም ይጠብቃል፣ ይፈልጋል። ያው ቤተሰብ ያልሆናችሁ ቤተሰብ በመሆን አበረታቱት፣ አጠንክሩልኝ።
ሰላም እንዴት ናችሁ? ያ ቤተሰቦች ሁሉም ሰላም ነው ወይ? በዓሉ እንዴት አለፈ? እንዴት ነው? እኛ ጋር እግዚአብሔር ይመስገን በጣም ደስ ብሎናል። እንኳን አደረሳችሁ ሁላችሁንም። ያብዬን ያው ያበረታታችሁት ነው፣ በጣም ደስ ብሎናል። ከሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቻችን ሁላችሁም እንኳን አደረሳችሁ። በሰላም ደግሞ መጣችሁ ለሀገራችሁ ያብቃችሁ። ሁላችሁንም በያላችሁበት ሀሳባችሁ ተሳክቶ ወደ ሀገራችሁ መጣችሁ እንደዚህ እንደኛ ሰብሰብ ብላችሁ በዓል እንድታከብሩ ትልቅ ምኞቴ ነው። ሁላችሁንም እንኳን አደረሳችሁ።
ሰላም እንዴት ናችሁ? እንኳን አደረሳችሁ ያ ቤተሰቦች።
ዛሬ እንግዲህ በጊዜ ነው ቤት የተገኘሁት።
በጊዜው ይመጣል ሲል በጊዜ መጣ። ሌላ ጊዜ በጊዜ ስትመጣ በጊዜ ስትመጣ ጥሩ ነው። በጣም ደስ ብሎናል። አሪፍ ነው። በዓል እያከበርን ነው።
የበዓል ገጠመኝ አላችሁ እንዴ እናንተ?
የበዓል ገጠመኝ ብዙ ብዙ ነው ያለን። እኔ በተለይ ብዙ አለኝ።
እስኪ አንዱን።
አሁን ሩቅ ሩቅ ሳይሄድ ያለፈው በዓል ፋሲካ ቅርጫ ሄደን በሬው የታሰረበትን በጥሶ አንድ ሰው ውሃ ልክ ላይ ሲወጣ፣ አንድ ሰው ጣራ ላይ ሲወጣ፣ በር ሲከፍት ሲያመልጥ አዝናኝ ድራማ የነበረ ጊዜ ነበረ።
እስኪ እናቴስ ያለሽ ገጠመኝ ምን አለ? ገጠመኝ ምናምን በበዓል?
ያው እኔ እንኳን ብዙ ጊዜ ከቤተሰብ ታውቃለህ፣ እዛ ስለምናሳልፍ ሁሌም ስቀር በጣም ሁሌም ማለቅስ ነበረ።
ክፍለ ሀገር?
አዎ፣ ባህር ዳር ነው ሁሌም ቤተሰቦቼ ጋር ማሳልፈውና እዛ ያለው ነገር ደግሞ በጣም ደስ ነው የሚለው። የ family ዎቻችን በጣም እኔ እንጃ፣ በዚህ አጋጣሚ በጣም ነው የምወዳቸው፣ በጣም ነው የማከብራቸው እና አሁን ግን አላለቀስኩም። ለምን ይኸው የእህቴ ልጆች እዚህ ፊት ለፊቴ ናቸው። በእነሱ ምክንያት በጣም ደስተኛ ነኝ። እግዚአብሔር ይመስገን በጣም ደስ ብሎኛል። ይኸው እናንተ መጣችኋል።
እና ለበዓል ያን ያክል የሚያስከፋም የሚያስደነግጥም ገጠመኝ የለኝም። ያው በቃ ከቀረው አለቅሳለሁ። ዘንድሮ አላለቀስኩም። ይሄ ነው የኔ እንትን።
አዎ፣ ከቤተሰብ ተለይቶ በጣም ይከብዳል። እዛ ደግሞ ቤተሰብ በጣም ብዙ ቤተሰቦች አሉ።
በጣም።
አሪፍ ነው። ምንም እዛ በጣም አሪፍ ድምቀት ቢኖረውም እዚህም አሪፍ ነው። እናንተን መጠን ስላስደሰትናችሁ ደስ ብሎናል።
ያው እንግዲህ አጋጣሚ የመጨረሻዋ እህቴ እሷ ናት፣ ተጨምራለች።
ከእንቅልፏ ተነስታ።
አዎ፣ በዓል በዓል የመሰለችው እንደውም በጣም እሷ ናት።
ታወራለሽ?
አንቺስ ታወሪያለሽ?
እንኳን አደረሳችሁ በይ።
እንኳን አደረሳችሁ።
ያብን በያቸው።
ያውን
Subscribe አድርጉት በይ።
ትክክል
አድርጉት።
ምግቡ ዶሮ ዘንድሮ የሰራው ማን ነው?
እንዴ?
ዶሮ ዘንድሮ አብረን የሰራ ነው።
ዛሬ አባቴ አሁን ዘንድሮ አባቴ የለበት።
ኧረ
እንዴ?
አማስሏል፣ ሽንኩርት አማስሏል።
የባለፈው የሰራው ግን ሙሉን ዶሮ
ሙሉን እኔ ተኝቼ አንተ ነው የሰራው ባለፈው።
የባለፈውን።
አንቺ ስገነጣጤ እኔ ሳማስ ተሳቋል ነበር እና ታዲያ
እኮ እሱንማ ብያለሁ። ሽንኩርቱን አማስለሃል እንጂ ያልገነጠልክማ እንደ ሌላ ጊዜ ዶሮውን።
By the way በዚህ አጋጣሚ ምርጥ ባለሙያ እንደሆንኩ እንዲታወቅልኝ ይፈልጋል።
ኧረ ተው እኔ ልመስክርልህ ባይሆን ተው ግድ የለህም ተው ራስህን በራስህ ትመሰክራለህ።
ብዙ ሰው የመሰከረልኝ ስለሆነ አሁን መጨረሻው ነው እኔ የመሰክር።
እሺ ካልክ እንግዲህ እንዴት እናደርጋለን? በእውነት ነው። በነገራችን ላይ እውነት ነው። እውነት እንደው ሌሎች ወንዶች ራሱ ከዚህ በኋላ መማር አለባችሁ።
ትምህርት
ሙያ የማይችል ሰው የማይችል ወንድ ሚስቶች አያገቡ።
አያገቡም።
ከጎን የሚያግዝ ሰው ያስፈልጋል። እና በዚህ አጋጣሚ በጣም ጎበዝ ነው የእውነት።
ያ በነገራችን ላይ በእኔ ነው የወጣው።
ታውቀዋለህ።
በጣም ነው የሚችለው። አንደኛ የሚችለው ነገር ሻይ ማፍላት ነው።
በቅመም።
ባለፈው ዩቲዩብን አላየሁም እንዴ? እንትን ስሰራ እቤት ሰርቼ።
እንዴ እንደውም እሱን እያየሁት በጣም ገርሞኝ ነበር።
ኧረ።
በነገራችን ላይ ያ በፊት ምን ያደርግ ነበር መሰላችሁ? እናቱ ተኝታ በጣም በሚያምር አቀራረብ ceremony ቆንጆ ቁርስ አዘጋጅቶ ከእንቅልፏ ሳትነሳ አልጋ ላይ ይዞላት ይሄድ ነበር።
ሳትነሳ አልጋ ላይ አሁን እኔ ከቤት መውጣቴ በጣም ብዙ ነገር ጎሏል። ቁርስ ራሱ የምትበላው 6 ሰዓት ነው።
እውነት ነው።
እኔ ግን በ12 ሰዓት ነው አልጋ ላይ እንትን የምለው።
እሱ እውነት ነው። አዎ።
እየሰማችሁ
እውነት ነው። የምር ልክ ነው። እና አሁን ብዙ ነገር ምን ቁርስ ብቻ ብዙ ነገር ጎድሏል። ግን ያው እንችለዋለን። እንዴት እናደርጋለን? ኗ ሰብሰብ ይበሉ።
ሰብሰብ።
እሰይ መጣልን አውደ ዓመት እንደሰት። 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 የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ።
እሺ የቤተሰቦች፣ ፕሮግራማችን ወደ ማጠናቀቅ ደርሰናል። በድጋሚ በአውሮፓም በአረብ ሀገርም ያላችሁ እንኳን አደረሳችሁ ማለት እወዳለሁኝ። ቆንጆ ጊዜ ነበር፣ የቤተሰብ ጊዜ ያሳለፍነው። ጥሩ ተጫውተናል፣ ጥሩ ጊዜ አሳልፈናል። ያብዬ ጊዜ ያክብርልህ። አስበህ ለዚህ ደግሞ ተጨንቀህ ፕሮግራም አድርገህ ከቤተሰቦች ጋር ቆንጆ ጊዜ አሳልፋለሁ ብለህ ስለመጣህ እጅግ በጣም እናመሰግናለን። መጪው ዘመን ደግሞ አንተ ሀሳብን የምታሳካበት፣ ለሌሎች የምትደርስበት፣ ጠግቦ በልቶ የሚያድርበት፣ ጥሩ መልካም አስተሳሰብ የሚያስብበት ዘመን ያድርግልን። ሰላም፣ ፍቅር፣ አንድነት ያድለን። ክብሩን ፈጣሪ ውሰድ። እናመሰግናለን።
ለመላው የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። በሀገር ውስጥም በውጭም ያላችሁት ሁላችሁም እንኳን አደረሰን እላለሁ። በውጭ ሀገር ያላችሁት ደግሞ እህትና ወንድሞቼ እንኳን አደረሳችሁ። አዲሱ ዓመት ሀሳባችሁን የምታሳኩበት መልካም ነገር ይዞላችሁ ይምጣ። ለሀገራችሁ ደግሞ ወደፊት በሀገራችሁ በቅታችሁ እንደዚህ አብረን ሰብሰብ ብለን የምንጫወትበትና የምንሳሳቅበት ጊዜ ያምጣልን። ሀይሚዬ፣ መንግስቱ፣ ሀገሬ ድረስ ሁላችሁም ከነ ቤተሰቦቻችሁ መልካም አዲስ ዓመት ይሁንላችሁ። እንወዳችኋለን።
አይገኝምና ከዚህ በላይ ደስታ እስክስታ ፈንድሻው ይፍካ ዳቦ ይቆረስ ሰው በጎ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር